ትናንት ምሽት አካባቢ ጥር 1 2017 ዓመተ ምህረት በደቡብ ኢትዮጵያ የሀገራችን ክፍል ሰማይ ላይ የሆነ ክስተት ታይቶ ነበረ። ይሄ እየተቃጠለ ተቆራርጦ ወደ ምድር ሲጓዝ የታየው ቁስ እንግዲህ በሰው ሰራሽ የ space ቁሶች ምክንያት የተከሰተ ሊሆን ይችላል። ከሳተላይት ጊዜ ያበቃላቸው ሳተላይቶች ሊሆኑ ይችላሉ። ሳተላይቶችን ለማምጠቅ የሮኬቶች ቁርጥራጭ ሊሆኑ ይችላሉ። በማንኛውም በሰው ሰራሽ ምክንያት በህዋ ላይ የሚንቀሳቀሱ ነገሮች ሊኖሩ ይችላሉ ማለት ነው። እነዚህ ወደ ከባቢ አየር ውስጥ ሲገቡ የመቃጠልና እንደዚህ ተሰባብሮ የመውረድ ምልክት ያሳያሉ ማለት ነው። ሁለተኛው በተፈጥሯዊ የህዋ አካላት ምክንያት ሊከሰቱ የሚችሉ ናቸው። ከመሬት እና ከዚህ ከ solar system አፈጣጠር የቀሩት አለቶች ስላሉ እነኚህ በማንኛውም ጊዜ እየተቆራረጡ ሊወርዱ ይችላሉ ማለት ነው። አንዳንዶቹ ወደ ምድር ይደርሳሉ። እነዚህ ምድር የሚደርሱት አስቴሮይድ ይባላሉ። ምድር የማይደርሱና ሰማይ ላይ ተቃጥለው የሚያልቁም ደግሞ አሉ ማለት ነው። በዓለም ላይ በየቀኑ ብዙ እነዚህ ነገሮች ይከሰታሉ። ቁጥራቸው በርከት ያሉ እንግዲህ ወደዚህ ምድር የሚወድቁ ነገሮች ይኖራሉ። ግን ምንድነው ሰው የሚኖርበት ቦታ በጣም ካየሽው ከ4 እስከ 6% አይበልጥም። ስለዚህ እነኚህ ተቆራርጠው የሚወርዱ ነገሮች ከሰው እይታ ውጪ ናቸው ማለት ነው አብዛኞቹ። አልፎ አልፎ ግን በሰው እይታ ውስጥ የሚገቡ ሊኖሩ ይችላሉ እንጂ በየቀኑ ብዙ ይከሰታሉ ማለት ነው። አሁን ጥናት እንደሚያሳየው በአመት እስከ 6100 ድረስ ምድር የሚደርሱ ተቆራርጠው ማለት ነው። አንዳንዶቹ በጣም ጥቃቅን ከመሆናቸው የተነሳ ለምሳሌ የአሸዋ ቅንጣት ያክል ሆነው ይወድቃሉ። ምክንያቱም አብዛኛው አካላቸው ተቃጥሎ ስለሚያልቅ ማለት ነው። አብዛኛው ቦታዎች ላይ ታይቷል። በሰማይ ላይ እየተቃጠለ ነው እንግዲህ የሄደውና አርፏል ወይ አላረፈም ብለን ማወቅ እስካሁን አልቻልንም። ድንገት ሰው ላይ ካልወደቀ በስተቀር ወይም ደግሞ ሰው የሚኖርበት መጠለያም ሊሆን ይችላል ወይም ደግሞ እንደዚህ ሰዎች ባሉበት ካልሆነ በስተቀር እስካሁን የሚያደርሰው ጉዳት በጣም አነስተኛ ነው። ምክንያቱም አንደኛ ወደ ምድርም ሲወድቅ ምድር አብዛኛው ቦታ ወይ በውሃ የተሸፈነ ነው ወይ ደግሞ ሰዎች የማይኖሩበት ስለሆነ ወደ ሰው ቀጥታ የመሄዱ probability በጣም አነስተኛ ነው፣ ወይም ደግሞ ሰውን የማግኘቱ ሁኔታ በጣም አነስተኛ ነው ማለት ነው። በህዋ ውስጥ እስከኖርን ድረስ ይሄ ክስተት ይኖራል። ከዚህም በፊትም ነበረ፣ ለወደፊቱም ይኖራል ማለት ነው። ምንም የሚያስደነግጥ ወይም የሚያስፈራ ነገር የለውም ማለት ነው። ይሄ ተፈጥሯዊ ስለሆነ እንግዲህ የተወሰኑ ሰዎች ጥንቃቄ አድርገው አብረው መኖር የሚችሉት የህዋ ክስተት ነው ማለት ነው። ጥንቃቄ ሲል ለምሳሌ እንደዚህ አይነት ነገር ካዩ ወደ እነሱ አቅጣጫ የሚሄድ ከሆነ ቦታውን መልቀቅ ያስፈልጋል ማለት ነው።